ሰማሽ ነው አይደል? ሀይሚ ስሜት እንዳለሽ አውቃለሁ።
እኔ ባላቅ ነበር።
ባይኖርሽ እንደዛ አትሰሪም።
ጨረቃዎች የራሳቸውን ቪዲዮ አስቀምጠው ወደ ሰው ቤት ተገኝተዋል ማለት ነው። የኛ
አብሮ አደግ ትሆኚ አትሆኚ የማውቀው ነገር የለም፣ ግን ጎረቤት እንደሆናችሁ
ከዚህ በፊት እንግዲህ ብሩኬን አፈቀርኩት ብላ ቪዲዮ ሰርታ እኛም ተናግረናት አቁማ ነበር፣ ይቅርታ ጠይቃ ነበር።
ልጅ እንደሆነ አውቃለሁኝ። ግን በቃ ከብሩኬ ጋር ያለሽ ነገር
በእናታችሁ አታስጨንቁኝ። እንዴ ፍፄ እያሙ
Prank የ prank ቅመም ያልደረሰው ቤት ካለ ይድረሰው። በአንድ ጊዜ 25,000። ሀይሚና ፍፄ prank አድርገው በጆሯቸው የሚያሸኮሽኩት ነገር ትዝ አላችሁ? ብሩኬን የዛኔ prank አድርገው
እናት አለክ ምናምን እነሱን እኮ መንከባከብ አለብን። እንደዚህ አይደለም የምትመልሰው። እንዲህ በስነ
ወንድማችን ዛሬ እዚህ ጋር ተገኝተዋል። አንዋር ቤት ተገኝተዋል። ምክንያቱም የምክር አገልግሎት ሊሰጥ ሄዷል።
ነው። እሷ መመለስም መረጋጋትም ካለባት አንተ ተረጋግተህ ካላወራት
ብሩኬ ብዙ ነገር ተምሯል። እልህ ቤት ያፈርሳል እንጂ ወደ ነበሩበት አይመልስም። መረጋጋት አለብህ አንተ።
መጣችና ምናምን አንተ ስለፈነዳ ይብሳል እንጂ ነገሩ ምን አየህ።
ምንም ቢሆን የተቀጣ ሰው ያውቃል። ብሩኬ ከሀይሚ ጋር እንደዚህ እልህ ተገባብቶ ምን እንደሆነ አይቶታል። ዛሬ ላይ ይኸው መካሪ ሆኗል እሱ ማለት ነው፣ ብሩካችን ማለት ነው።
ሰማሽኝ አይደል? መልስ ፈልጋለሁ። ሰማሽኝ?
ለመፍረድ ቀላል ነው።
እህቴዋ ባታስመስይ በጣም ጥሩ ነው። ሲጀመር አንዋር አላደገም ገና፣ ጺም የለውም ገና ነው። ቆይ ረጋ በይ እንዴ።
ሊሆን ይችላል። አሁን እኔ በፈለግሽ ወይ ውሰጂው፣ ለመፍረድ ቀላል ነው ምናምን፣ ግን እኔ reality ውን ነው የምነግርሽ።
የቡቡን reality ከሰማሽ ህይወትሽ ይቀየራል። ያማረ ህይወት ይኖርሻል። የተስተካከለ ህይወት ይኖርሻል። ማንነትሽ ይከበራል። ሴትነትሽ ይከበራል። አሁን እየሄድሽ ያለሽበት ነገር ጥሩ እንዳልሆነ እየነገረሽ ነው። አንዋር ገና ታዳጊ ልጅ ነው። እህቱን አስደበደብሽው፣ አፈቀርኩ ብለሽ ላታዛልቂው እንዴት ሆኖና እንዴት ነው ቆይ አንቺና እሱ አሁን የምትፋቀሩት ማለት ነው ቤተሰብ? እና ለማንኛውም ሰላም ጤና ይስጥልን የኔ ውድ ቤተሰቦች እንዴት ናችሁ? አለሁ እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ጨረቃዎች ይመጣሉ ብዬ አውርቻችሁ ነበር። ይመጣሉ ግን ሌላ ቦታ ስለተጠሩ ቪዲዮአቸውን ለነገ ስላደረጉት ነው። ምክንያቱም እዛም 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 ሲሆን አንደኛ viral አይወጣም። ለዛ ነው የኛ ውድ ቤተሰቦች ነገ ይመጣሉ፣ ጠብቁ ነገ ማለት ነው። ግን በቤታቸው ሲመጡ ያለው ድባብ ያለው ሙቀት ደስ ይላል። በሰው ቤት ሲመጡ ግን ምንም ያን ያክል ደስ አይልም። ግን ብቻ ያው ይሁን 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 ጥሩ ነው ጥሩ ነው። እንዲህ ካለህ ላይ ለሌለህ አብላ የሚባል ተረት አለ አይደለ? ስለዚህ ያንን እኛ እንረዳቸዋለን። ጨረቃ family ዎች እኮ ኧረ ትለያላችሁ እኮ እናንተ። እንደው መርጦ ነው እግዚአብሔር ራሱ ፎቅ ያስቀመጣችሁ እንዳይወርዳችሁ ተመስገን ፈጣሪን መጸለይ ብቻ ነው ያለባችሁ። የኛ ውድ ቤተሰቦች የጨረቃ family ዎች ዛሬ ማለት ነው ዙረት ናቸዋ እንዳትዞሩ ብለን እኛም እንግዲህ እያየነውን አንዳንድ ነገር ይዘንላችሁ መጥተዋል። እንዲሁም ጠፋ ምናምን የምትሉ አላችሁ አንዳንዶቻችሁ እንኳን አመጣሽልን ምናምን ይሉኛል። አንዳንዴ ጠፍተው እንደዚህ መተው ስሰራ ሰው ቤት ሆነው ሳመጣላቸው ወይ እንኳን አመጣሽልን sis እኛ ቀሩ ብለን ጠፋን ብለው የሚል ሰው አይጠፋም ቤተሰቦች። እና ተመልሼ መጥቻለሁ ማለት ነው። ቅድም ባልኩት ቪዲዮ ቅር እንዳይላችሁ የኛ ውድ ቤተሰቦች ቪዲዮ አለ፣ ግን ያው አልተለቀቀበት ምክንያት ታውቃላችሁ። እዛም ሀይሚ ለነብሩክ ጓደኛ ሰርታለች፣ እዚህም ደግሞ ብሩክ ለወንድማቸው እንግዲህ ለአንዋር። አንዋር እንግዲህ ታውቃላችሁ የዛሬ ዓመት አደራ ተቀባይ ነበረ በሱ እንደውም ባንዋር ነበር ባንዋር ነው ሀይሚ ያፈቅራለሁ ብላ ፍቅራቸው እንዲታወቅ የሆነው ባንዋር እና በዛ ቡታጅራ ያለው በናቲ ነው። የብሩኬንና የሃይሚን ግንኙነት ማጠናከር እንዲሁም ደግሞ ናቲ ሲመጣ የአራት ልጆቹ ውጤት ምናምን የተነገረው በዛን ሰዓት ነው፣ አዋሳ ሄደው ማለት ነው። እና አይረሱም፣ እነዚህ መሰረቶች አይረሱም ቤተሰቦች። So ዛሬ እንግዲህ ሀይሚዬ ማን ቤት ተገኝታለች። ከዚህ በፊት እንግዲህ አብርሃም YouTube channel ከፍቶላት ነበር። Almost 3 ቪዲዮ ነው 4 ቪዲዮ ነው የጫነችው። እንግዲህ ሳምራዊት ትባላለች። እንዲሁ እሷም ብሩኬን አፈቅራለሁ ብላ prank አድርጋ ሰርታ ነበረ። ግን ያው የጨረቃ family ዎች በጣም ተቆጥተዋት ነበር። እኔም ተቆጥቻት ነበረ በነገራችን ላይ ግን ይቅርታ ጠይቃን ነበረ ማለት ነው። እንግዲህ ብሩኬ የሰፈሯ ልጅ እንደሆነ እየተናገረች ነው። ሀይሚሻ ደግሞ ያው ታቋታላችሁ prank ኳን ከፍጼ ጋር ቅምም አድርጋ እንግዲህ አናቷ ላይ ወጥታ ብሩክ ጋር የሰፈር ልጅ እንደሆንሽ አውቃለሁኝ፣ ነገር ግን ከብሩክ ጋር ያለሽን ሁኔታ አቋርጪ። ምን ላይ ነው ያለሽው? ምንድነው ሀሳብሽ? ስሜት ባይኖርሽ ኖሮ ለሱ ምንም አይነት ነገር እንደዚህ አታስቢም ነበረ ብላ እየጠየቀቻት እያውጣጣቻት ነው ማለት ነው። ሀይሚሻ ታውቃለች። ሀይሚ ያው ምንም ነገር እንደሌለ ቡቡ ጋር ግን ያው ለእሷ ቪዲዮ ብላ ነው የሰራችው። Almost አሁን በዚህ ደቂቃ ውስጥ 25,000 ምናምን ገብቷል።
ቪዲዮ ማለት ነው። እና ደስ ይላል እንደዚህ አይነት ነገር ማበረታታት፣ የጨረቃ family ካላቸው ላይ ለሰው መስጠት፣ ገንዘባቸውን ብቻ ሳይሆን ጊዜያቸውንም ሁሉንም ሰዓታቸውንም ሁሉ ነገራቸውን እንደሚሰጡ እያያችሁ ነው ለሀገራቸው ልጆች፣ ለጓደኞቻቸው። እኛ ግን እዚህ እርስ በራሳችን አንዱን ከአንዱ እንዘቀዝቃለን። እነሱ ግን ተሳስበው ነው የሚኖሩት። ቡታጅራ ዩቲዩበሮች እጅና ጓንት እንደሆኑ እዚህ ጋር እያሳዩአችሁ እንደሆነ በዛውም ለእናንተ ማስተማሪያ ይሆናል። አሁን እንግዲህ አንዋር የግሪስ ቤተሰብ ነው። ሳምራዊትም የግሪስ ቤተሰብ ናት። አብርሽ ነው ባለፈው እህቴ ምወድሽ ብሎ ቻናል ሲከፍትላት አይታችኋል። እሷም እያለቀሰች ነበረ ይመስለኛል። አባቴ የላትም መሰለኝ እንደዛ ስትሰምቻለሁ። I think እንደዛ መሰለኝ። አብርሃም እቅፍ አድርጎ እንትን ሲላት አይቻለሁ ስታለቅስ ማለት ነው። እና so እንደዚህ ማበረታታቱ በጣም ደስ ይላል። ስደት ሀገር እንዳይሄዱ እህቶቻችን እፍና አድርገው ማርያም በጣም ነው የተመቸኝ እኔ እግዚአብሔርን። ያው ቡቡና ሀይሚ በቤታቸው ሲመጡ ያለው ድባብ ያለው ድምቀት ደስ ይላል። ሰሞኑን በሚያምር ቪዲዮ ነው የሚሰሩልን ቡቡና ሀይሚ። ብዙዎቻችሁ ባይመቻችሁም ምንም ማለት አይደለም። በጣም የሚያስተምር ደስ የሚል ቪዲዮ ነው የሚሰሩት እና ዛሬ ያው prank ኳን ቀመም አድርጋ ሀይሚሻ ለሳምራዊት ቤት ሰብራ ገብታ ሰርታለች ማለት ነው። ቪዲዮም ውጤታማ ሆኗል ማለት ነው። Subscribe ም ጥሩ subscribe አድርጋችኋል። ውድና የጨረቃ family ቤተሰቦች ብሩክና ሀይሚን አታሳፍሯቸውም። ሁሌም ከጎናቸው የሄዱበት ትሄዳላችሁ ማለት ነው። እንግዲህ እኛንም ከፍታ ላይ እንደምታደርጉን ተስፋ አለን ቤተሰቦች፣ እኛም አለን። እሺ ሰምታችኋል። አንድ ቀን እኛም እንግዲህ ከእነሱ ጋር ተገናኝተን የምንሰራበት እድሉን ሊመቻችልን ይችላል። ግን እኛ የቡታጅራ ልጆች አይደለን guys። አያስገቡን ይሆን እንዴ? አይ ያስገቡናል። በምንም ብለን በር ሰብረንም ቆርቁረንም ቢሆን ያደርሰን ብቻ እዛ ማለት ነው አይደል ቤተሰቦች? ይሄን ይመስላል እንግዲህ ስለ ሀይሚሻ ዛሬ የሀይሚሻ prank ይመቻል። ጥያቄው አስጨንቀዋታል በደንብ ማለት ነው። እና ምላሿን አግኝታለች ሀይሚ በዛው ማለት ነው። እሷም ስሜትሽም ምናምን ምናምን ትላለች። ወይ ይሄ ስሜት ፈረደበት እኮ። ለማንኛውም ይመቻቸው። እዚህ ጋር ደግሞ ቡቡ ማለት ነው አባወራው እዚህ ጋር ተገኝቷል። እንግዲህ ዛሬ ደስ አይሉም? አንቺ በዚህ ጋር ሂጂ፣ እኔ በግራ ልሂድ፣ አንቺ በቀኝ ሂጂ። በጣም ደስ ይላል። እግዚአብሔርን ትለያላችሁ። የምሬ ነው። እንደው እናንተን ረጅም ጤናና እድሜ ይስጣችሁ። አረ እናንተንም ብቻ ሳይሆን ሁላችሁንም እንደ የኢትዮጵያ ሕዝብ ሁሉም ረጅም ጤናና እድሜ ይስጠው። የምሬ ነው። እነሱን እዚህ ጋር ስላየናቸው ነው የወደድናቸው። ሌላችሁ ደግሞ ብዙ የሚወደዱ አሉ አይደል? እንደ ቤተሰብ ሲጀመር አገራችንን ራሱ ሰላሟን ብዝት ያድርገው። ወጣት እንዲለመልም፣ ወጣት ስራ እድል እንዲከፍት፣ ወጣት እንደፈለገ እንዲሰማራ አለ ስቃቄ። አሁን እኮ የኑሮ ስቃቄ የምኑ እንደውም ይሄ ሁሉ ነገር ተቋቁሞ ስቀው እዚህ ቪዲዮ ላይ እንደዚህ በመምጣታቸው እኔ በጣም ነው የማደንቃቸው። በአዲስ አበባ ኑሮ አስባችሁታል? እንዲህ ስቀው እንዲህ ጽድት ብለው በመምጣታቸው እኔ በጣም ነው የማደንቃቸው። የኢትዮጵያ YouTuber እውነት ልናደንቃቸው ይገባል። ልናበረታታቸው፣ የሚሰሩትን ነገር ልናደንቅላቸው ይገባል። ምክንያቱም ትናንትና አሁን በሀይሚ prank ብዙዎቻችሁ ስትሽለጠለጡ ነበር። በጣም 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 እንደው ቢጃማ ለብሳ እንዴት ቢጃማ ለብሰሽ ትጠብቂዋለሽ እንዴ? ምን ችግር አለው? ምንም እኮ ችግር የለው። ቢገባችሁ ኖሮ ማለት ነው የተናገረችውን ነገር ነበር ማሰብ ያለባችሁ። አሁን ለምሳሌ ዛሬ እዚህ ጋር አንዋርን ላፍቅር ያለችው ልጅ የሀይሚን ትምህርት ብሰማ ኖሮ አንዋርን ለፍቅረኝነት አትጠይቀውም ነበረ። የምር ደግነቱ ሀይሚ የሰራችሁ ትላንትና ስለሆነ ነው፣ ከዚህ በፊት ስላልሰራች ነው እንጂ ሀይሚ ቀድማ ሰርታው ቢሆን ኖሮ ያንም ቪዲዮ አይተው ወንድ ለመጠየቅ የሚሸማቀቅ ሰው ይኖራል። ምክንያቱም አስፈላጊ አይደለም። So ሴት ልጅ ባለባበስም ሆነ በምንም ሆና ተማላ ወንድ ልጅ ጋር የሚፈልገውን ነገር ላለመሆን ነው ያስተማረችው ሀይሚ። በጣም ግልጽና ግልጽ ነው አስተማሪ መሆኑ ማለት ነው። እና ቡቡም ያደረገው ነገር ትክክለኛ ወንድ የሚመልሰው መልስ ነው የሰጠው። ነገር ግን ብዙዎቻችሁ live ላይ ቁጭ ብላችሁ ራሱ ስትሳለቁ ነበር። እኔ ማውራቱ ደስ ይላችኋል መሰለኝ አንዳንዴ አላቅም፣ ብቻ ግራ ይገባኛል። ለማንኛውም ይሁን anyways፣ ግን እዚህ ጋር የሀይሚን ትምህርትና የሀይሚን ምክሮች ብትሰሚ ኖሮ ዛሬ ላይ አንዋርን አፈቅረዋለሁ አትይም ነበር። የኔ ቆንጆ ሴትነትሽን አስከብሪ። ቡቡ የመከረሽ ምክር በጣም ጠቃሚ ነው። እንዲሁም ደግሞ የሀይሚን ቪዲዮዎች እየገባሽ አየት አየት አድርጊ። ስለ ወንድ ያለ አመለካከት፣ ወንድ ልጅ አፈቀርኩ ብለሽ ስለያሹ ብቻ አንቺን ወዶ ሊኖር እንደማይችል ከሀይሚ እየገባሽ ቪዲዮዋን ማየት ትችላለሽ። ጥንካሬን ከሷ መማር ትችላለሽ ብዬ ተስፋ አድርጋለሁ። የኔ ውድ ቤተሰቦች፣ እኔ እንደዛ ብዬ ነው የምመክራት ለዚች እህቴ። ቡቡን አግዘን የምንመክራት ይሄ ነው። ቤተሰብ እስከሆን ድረስ ያው እነሱ ሊያስማሙ ሊያስታርቁ ነው የሄዱት አይደለ? እኛም ደግሞ እነሱ ከተናገሩት አንጻር ትክክል የሆነው ትክክል ነው ማለት ነው ያለብን፣ ያልሆነውን ደግሞ አልሆነም። እና አሁን ትክክል እየሄደች አይደለም እሷ።
እሱም እንግዲህ እንደምታዩት ምንም አይነት ቦታ እየሰጠህ አይደለም። ቦታ የማይሰጥን ሰው አይኖ ፍቅር ሊኖራት ይችላል። ቢኖራትም ግን ያው መረዳት መቻል አለበት። እሱ በስነ ስርዓት አውርቶ ካጠገቡ እንድትርቀው ማድረግ ይችላል። በመቆጣት በማመናጨቅ አይደለም፣ ማክበር አለብህ እያለው ነው ብሩክ ማለት ነው። ይሄን ነገር አዎ እውነት ነው። በእልህ የሚሆን ነገር የለም። እልህ ቤት ያፈርሳል እንጂ ሰላም አይፈጥርም። በጣም ትክክል ነው ብሩክ፣ ቀምሶትም ስላለ አይቶትም ስለሆነ አሁን ላይ አስተማሪ ቀምሶትም ስላችሁ ደግሞ ያው ከሀይሚ ጋር በቅርብ ጊዜ የተፈጠረውን ነገር በልህ ስላያችሁት ያንን ነገር ስላየ ዛሬ ላይ እሱ በገባው ልክ ለእሷ እያስረዳት ነውና መረዳት መቻል አለባት ብዬ ነው እኔ የማስበው። ቡቡ ያለው ነገር በጣም ትክክል ነው። በልህ የሚሆን ነገር የለም። አንዋርም ደግሞ ተረጋግተህ በትክክለኛው መንገድ ማስረዳት ይኖርብሃል ማለት ነው። የኛ ውድ ቤተሰቦች የጨረቃ family ዎች እንግዲህ ዛሬ በግራ በቀኝ ተሰማርተው ይገኛሉ ማለት ነው። ነገ በቤታቸው እንጠብቃቸዋለን። ያው የሀገሮቻቸው ልጆች ስለሆኑ ምንም አንቃወማቸውም። ቪዲዮአቸውን share አድርጉላቸው፣ like አድርጉላቸው። እናመሰግናለን። መልካም ጊዜ የኔ ውድ ቤተሰቦችም አመሰግናለሁ። ለአንዋርም ለልጅቷም እንዲሁም ለሳምራዊትም ለፍጼም። እንደውም ሳምራዊትና ፍጼን አየት እያረኳቸው ነበር። Match ያደርጋሉ አያረጉም? ይመቻችሁ ቤተሰብ bye።